ስሜ ሃይማኖት እባላለሁ። በስራ ቦታ የምጠራበት ስሜ ነው። ተወልጄ ያደኩት ሰሜን ወሎ አማራ ከወልዲያ ትንሽ አለፍ የሚል ትንሽ ከተማ ነው እና ያው ለትምህርት እድሜ ሲደርስ ያው ትምህርት ገባሁኝ። ትምህርት ማለት ዝቅተኛ ህይወት ከሚኖሩ ቤተሰቦች ነው የተወለድኩትኝ። ያው ትምህርት ቤት ገባሁኝ። በምገባበት ሰዓት ቤተሰቦች ትንሽ ችግርም ስለነበረ ያው እኔ ጎበዝ ተማሪ ነበርኩኝ by the way ማለት ነው። እና ያው በምሸለምበት ብር ነው ገዝቼ እንትኔንም ትምህርት ቤቴን ቁሶች የምገዛው በተሸለምኩት ብር ነበረ። ያው ከሶስት ባለው ወጣ ነበር ሁልጊዜ ማለት ነውና ያው ትምህርት ቤትን በምማርበት ጊዜም በተለያዩ ክበቦች እሳተፋለሁ። በዛም እሸለም ነበረ እና እሱን ስሰጣቸው ራሱ አሳያቸው ምንም አይመስላቸውም ቤተሰቦች የነበረው ማለት ነው በዛ ሰዓት። እና ያው እንደዛም እያለ በመሀል ያው ለማለት ሊድሩኝ እንደሆነ ሰማሁኝ። ለባለ ሀብት ሊድሩኝ እንደሆነ ምናምን ስሰማ
ስንት ዓመትሽ በዛ ጊዜ?
I think ይመስለኛል 15 or 16 ይመስለኛል። በዛ ብዙም አላስታውስም። የዛኔ ክፍል ነበርኩኝ ይመስለኛል። አሁን እንደዛ ነው። እና በቃ ወጣሁኝ፣ አልፈልግም አልማርም አልኩኝና ወጣሁኝ። ወደ አዲስ አበባ መጣሁኝ። እዚህ ያው እንደመጣሁ ሰው ቤት ነበር የገባሁትኝ። ያው ከባድ ነበረ ሰው ቤት፣ ያው የገባሁበት ቤት ራሱ በጣም ይከብድ ነበር። እኔም እነሱን የማሳመን እንትን የለኝም። አባቴም ያው ትንሽ ጸባይ ግትር ትንሽ ይከብደኝ ነበረ እሱንም ማሳመን ማለት ነው። መጣሁ ሰው ቤት ገብቼ ያው እስከ 7 ሰዓት ነበር ሌሊት የምሰራው የነበረው ማለት ነው። ልጃቸው ከዱባይ መታ ሶስት መንትያ ልጆች ነው የወለደችው እና ሶስት መንትያ ወለደች ወልዳ እኔ የገባሁት ቤት ውስጥ የቤት ስራ ልሰራ ነው የገባሁት፣ ግን ሁሉንም ስራ ነበር የምሰራው እና ማለት ሰኔ ላይ መጥቶልኛል። እኔ ግንቦት ላይ ነው የመጣሁትኝ። የትምህርት ማስረጃ ሰኔ ላይ መጣልኝ ማለት ነው። በሚመጣ ሰዓት ገባሁኝ መስከረም ሲጠባ ማለት ነው። እና በጣም ይከብደኝ ነበረ ከጥናት ጋር ማለት ነው። ትምህርቴን በጣም እወድ ነበረ፣ በጣም ነበረ የምወደውና አስታውሳለሁ የሆነ ጊዜ ማዘር እርጉዝ ሆና ማለት ነው እና መውለጃዋ ቀን ደርሶ ነበረ ሰዓት እና ምንድን ነው ያልኳት፣ እኔ ማሚ አንቺ ስትወልጂ ትምህርት ልቀር ነው ያልኳት በዛ ሰዓት ማለት ነው። ያው እናት ነች፣ ማሰብ ያለብህ ለእናት ነበር እና እኔ ግን ቅድሚያ ባለማወቅ ይሁን አላውቅም ትምህርቴን በጣም እወድ ነበር። ከዛ እስከ 7 ሰዓት እሰራለሁ ስራ። ከዛ በኋላ ቀጥሎ ደግሞ አጠናለሁ። ትምህርት ቤት ያው ጎበዝ ተማሪ ስለነበርኩኝ መጽሐፍ ይሰጡኝ ነበረ። ነገ የምማረውን ዛሬ ብቻ እስከ 9 ሰዓት አጥንቼ እተኛለሁ ማለት ልጆቹንም እዛ pick ስለማድረግ ማለት ነው። እቆያለሁ እስከ 9 ሰዓት። ከዛ እያልኩኝ እያልኩኝ እንደዛም ሲሆን በ100 ብር ነበር የምሰራው ማለት ነው። ከዛ ከጊዜ በኋላ ወጣሁኝ። አጎቴ ልጅ ጋር መስራት ጀመርኩኝ ማለት ነው። እንደዚህ ሰው ቤት ማለት ነው። እና በዛ መሀል ራሱ ቤተሰብ ሲደውልልኝ በጣም እሷ የሀብት ነበረች፣ እኔ ደግሞ የድሃ ልጅም ስለነበርኩኝ ስልክም አልነበረኝም። በእሷ ስልክ ነበር የሚደውሉት እና ሲደውሉልኝ ትደብቀዋለች ስልኩን እኔ እንትን ላለው ማለት ነው። እና ብዙ ነገር ትለኝ ነበር። ብዙ ነው በቃ እንዲህ እንዲህ የሚል ነገሮች ነበሩ። እሱን አልፌ መጣሁ። በቃ ከዛ እየቆየው እየቆየው በመሀል ብዙ ነገሮች አሉ። በቃ መማር ትቀና ነበረ እሷ። ያው እሷ ክፍለ ሀገር እያለች ብዙ ነገር ተምራለች፣ ግን እየወደቀች ስለነበር አልፈለገችም። እና እዚህ መጥቼ የምማርበት ሰዓት ያው ደረጃም ስለማገኝ ትምህርቴ ማለት ነው። በነገራችን ላይ እዚህ የሰባትና ስምንት በምማርበት ሰዓት አንደኛ ነው የወጣሁትኝ። እና በቃ መምህራኖችም አስታውሳለሁ፣ የሆነ መምህር ነው teacher ዘላለም ይባላል፣ ማመስገን የምፈልገው ማለት ነው። በቃ ብችልና አቅም ቢኖረኝ አስተምርሽ ነበር ብሎኛል። ወንድማማች ትምህርት ቤት ነበር መማረው። ከዛ እያልኩኝ እያልኩኝ በቃ ቤተሰብ ጋር ችግርም ስለነበር mother ም ሲያሟት ምናምን በቃ ያው ቤተሰብን እረዳለሁ ብያለሁኝ። ትንሽ ብርም ሲያንሳኝ በቃ ትምህርት ማቋረጥ አለብኝ ብዬ ማለት በቃ አጠር ያልነው አልከው ስላልከኝ ነው። ብዙ ውጣ ውረዶች አሉትኝ ትምህርት ያቋረጥኩኝ ማለት ነው። እና አቆምኩኝና መስራት ጀመርኩኝ ስራ ማለት ነው፣ ቤተሰቦቼን ለመርዳት ስል ማለት ነው። ከዛ ስሰራ ስሰራ ቆይቼ ያው 2007 ላይ ሄድኩኝ ወደ ክፍለ ሀገር ማለት ነው። ስሄድ በቃ እኔ የህይወቴ እንትን የተጀመረው የዛኔ ነው፣ የፍቅር ታሪኬ ማለት ነው። ስሄድ ጥምቀት ላይ ነበረ። ያው አገር አውቃለሁ ጥምቀት ስለነበር ቤተሰብ ለመጠየቅ ነው የሄድኩትኝ። Already 3 አመት ከምናምን ሆኖኛል እነሱን ለመጠየቅ ነው የሄድኩትኝ። እና እሱን አገኘሁት በዛ ሰዓት ጥምቀት ላይ ጠጠር ይጥል ነበር እሱ ማለት ነው። እና እዛ መልሶ መዋል ማለት ነው። እና እኔ ቀና ስል እንደውም እዚህ ጋር ግንባሬን መቶኝ ምናምን በቃ ከዛ ቀን ጀምሮ ነው የነበረው ከእሱ ጋር የነበረኝ relation ማለት ነው። እና የተው ደግሞ እሱ የሆነ ሩቅ ቢሆንም ከዘመዴ ልጅ ጋር ነው የተቀመጠው እሱ ልጁ ማለት ነው። ያው በነገራችን ላይ እኔ የምለው ሆድዬ ነው የምለው እሱን ማለት ነው። ያው እሱ ደግሞ ማሬ ህይወቴ ነበር የሚለኝ እሱ ማለት ነው። ወዲያውኑ በዛው ያው የበዓልም ስለነበረ አክስታችን ጋር ሄድንና ጠዋት ነግቶ ስንመለስ እዛው አብሮት የነበረው ልጅ ጋር ከእነሱ ቤት አገኘው ጠዋት ማለት ነው። ግቡ ተብለን ገባና እነሱን ከእሱ ጋር ሳገኘው በቃ አፈረ ታውቃለህ፣ የሆነ አይናፋርም ነው እሱ ማለት ነው። ከሱ ገባንበት ቤት ወንድም ደግሞ እኛ ቤት ወደ ላይ ከፍ ያለ ነው ቤቱ ማለት ነው። እሱን ለመጠየቅ መሄድ ፈለገ እሱ ማለት ነው። እኛም በዛው ተከትሎ ሲመጣ እሱ እኔ ማናገር ፈልጓል እና ከኋላ መጥቷልኝ እና እኔ አላየሁትም። እና በቃ ሲደክመኝ ያው ማለት የሆነ ቁልቁለት ወርደህ ወንዝ ገብተህ እንደገና አቀበት ሄደህ ነው ቤታችን የምንደርሰው እና በዛ ሰዓት ሲደክመኝ ቆምኩኝ። እኔ እኮ እናንተ መድረስ ከታላቅ sister ኤ ጋር ነበርኩኝ፣ እናንተ ጋር ለመድረስ እየሮጥኩኝ እናንተ ግን ጥላችሁኝ ሄዳችሁ ምናምን ነገር አለኝ ማለት ነው። ከዛ ዝም አልኩትኝ፣ ምክንያቱም እኔ ከሱ ብሳለሁ አይን አፋርነት የነበረኩት ማለት ነው። እና ትቼው በቃ ሄድኩኝ ማለት ነው። እዛ ወንድሙ ቤት ያልኩ ሄድና ገባን ማለት ነው። እዛ በነበርንበት ጊዜ ሰውየው በጣም ይሰክራልኝ እና የሚናገረውን አያውቅም። እና ምን አለ፣ አንተ እኮ እዛ እነዚህን ብታገኛቸው አብራቸው ትተኛ ይሆናል ምናምን ነገር ማለት ነው። እና እሱ ሲለው ደግሞ በቃ እዛ ማዶ ተቀምጦ እኛ እንደዚህ ተቀምጥ ነው እና አቀማመጡ፣ አሳሳቁ፣ በቃ አይናፋርነቱ የነበረው ነገር በቃ እኔም ምንም በዛ ሰዓት ምንም ነገር እንዲኖረኝ አልፈልግም። ምክንያቱም ትምህርት እፈልግ ስለነበረ ማለት ነው። ከዛ እንደዛ ሲለው ሰውየው እኔ እኮ እዛ ሀገር እናት የለውም እሱ፣ እህት ወንድምም የለውም። ያው እንጀራ እናት ነው ያደገው፣ ጎዳና ላይ ወጥቶ ምናምን ነው ያደገው እሱ። እና እዛ ሀገር እኮ ሳገኝ ምን ያህል እንደሚደሰት ምን ያህል ስሜት እንደሚሰማኝ ምናምን ነገር ብሎ ያወራል እሱ ማለት ነው። እና እኔ ደግሞ ወዲያውኑ ወደ ቤት ሄድኩኝ ዝም ብዬ ማለት ነው። እና እኔ ደግሞ መጠጥ የሚባል ነገር አልጠጣም። ሲስተሬ ትጠጣለች እና ከእሱ ጋር ቆዩ፣ እኔ ወደ ቤት ሄድኩኝ። እና ትንሽ ቆይታ እዛው መጣች ቤት ማለት ነው። እና እኛ ቤት ሰው ስትመጣ በቃ ማለት የማን ነው ልጅ አለች mother። እና ነግሮኝ ስለነበር ሰውዬው የእናቱን ስም ነገርኳት ለ mother ማለት ነው። በቃ አይ ምናምን በቃ ብላ ሰላም አለችው ምናምን። ከዛ ጥምቀት ነበረ የገብርኤል ጥምቀት። እሱ ወደ ከ sister ጋር ወደ ጥምቀት ሲሄድ እኔ ከኋላ ቀረሁኝ እና ገብርኤል ቀን ነበር ጥር ገብርኤል ማለት ነው። እና የዛሬ ማለት በወሩ ወደፊት ታህሳስ ገብርኤል ላይ ማለት ነው። እኔ ቤተክርስቲያን ገብርኤል ቤተክርስቲያን ማለት የማመልከው እግዚአብሔር ገብርኤልን ነው እና ሄጄ ገብርኤልን በቃ የራሴ የህይወት አጋር ስጠኝ ብዬ እመኝ ነበር በፊት ማለት ነው። እና ልክ እሱን የሚያገኘሁት በወሩ ነበረ። እንግዲህ አጋጣሚ ሆኖ በወሩ ነው እሱን የሚያገኘሁት ማለት ነው። ከዛ እኔ ስለት ነበረብኝ፣ ስለት እያስገባሁኝ እዛ ቆሜ ሻርቤን አድርጎት ነበር የሄደው። እዛ ሁሉ ሰው ማላ መጥቶ ሻርቤን እዛ ላይ ሲያደርገው እኔ በጣም ፈራሁኝ ታውቃለህ። ሰው ግን ምንም አልመሰለውም ይመስለኛል። ይሄን ስለሚያውቅ ይሆናል ዝምድናው ምናምን ብዬ አሰብኩኝ፣ አሁን አሁን ሳስበው ማለት ነው። እና እያለን እያለን በሶስተኛው ቀን ያው ላይ ከተማ ወጣን ማለት ነው። እኔ ስልክ ባትሪ ዘግቶብኝ ቻርጅ ላደርግ ነበር የሄድኩት። እሱም በጣም ደብሮታል ምናምን ምናምን ነገር እና ልክ አየው እዛ በጋሪው እየመጣ ነበረ ከኮብልስቶን ወደ አስፋልት የሚያስወጣ ማለት ነው። እና ስጠራው በስሙ ማለት ነው ስጠራው እሱን በቃ ልክ እንደሚያውቀው ሰው ጋሪው ሳይቆም ነው በቃ የሆነ ዱብ ብሎ ወርዶ በቃ እንደሚያውቅ ሰው ነው አቅፎ ሰላም ያለኝ ማለት ነው። እዛ እያልን እያለን በዛን ቀን ፊልም ገባንና ፊልም አየን እዛ ማለት ነው። እዛ ቤት ሲሄድ ማሚ ከዛ ልጅ ጋር እኮ ዛሬ ፊልም አየሁ ምናምን ነገር ስላት ሲስተሬ አምርዬ ምናምን በቃ እስከ ሰዓት ታመሻለሽ ምናምን ብላ አውቃታለሁ፣ ትቆጣኛለች እሷ። እና mother ግን ምንም አላለችኝም። ያው ዘመድም ስለነበር ይመስለኛል ዛኔ ምንም አላለችኝም። ጥሩ ምናምን ብላ ዝም ነው ያለችኝ። ከዛ መጣን ወደ አዲስ አበባ ማለት ነው። እሱ ከኛ ጋር አብሮ መምጣት ፈልጎ ነበር፣ ግን ስላልተመቻቸልን የተለያየ መንገድ ሆነን ነው የመጣ ነው፣ ኋላና ፊት ሆነን ማለት ነው። እና እዚህ ነው ከመጣን በኋላ ሁሉ ነገር ብዙ ነገር የሆነው ማለት ነው። እና በወር አንድ ጊዜ ይላል እሱ ጋር ማለት ነው። እና በቃ እሱ ያው ስሜት መቆጠር አይችልም ብዙ ጊዜ ማለት ነው። እና
የት ነው አንቺ አዲስ አበባ ነው ሁለታችሁ ተመልሳችሁ የመጣችሁ?
እሱም እዚህ ነው የሚኖረው የሚሰራው ረዳትነት ነበር በፊት የሚሰራው፣ አይሱዚ ነው ትንሹ አይሱዚ የሚሰራው የነበረው። እና ጥር ላይ መተን ወደዚህ የካቲት ላይ ይመስለኛል በወሩ ነው በ2 ወር ሲንኳን አላስታውስም መንጃ ፈቃድ አወጣ። እና ከዛ ሹፌር ስራው ሹፌር ነው። እና እኔ በወር በምሄድበት ጊዜ እሱ ጋር በቃ የተለያዩ ነገሮች ያሳየኝ ነበር ምናምን። በቃ እኔ ያልኩትኝ እኔ አልፈልግም። ምክንያቱም ቤተሰብ ማለት ለምሳሌ መሳም ነገር አለ ማለት እንደዚህ አይነት ነገሮች ነበሩ እና እንደዚህ ማድረግ የለብንም።
ምን አይነት ነገር ነው?
ምክንያቱም ነገር ይደርሳልኝ አልኩትኝ። ሁሉም ነገር ይደርሳል። ቤተሰብ ከጠየቅን በኋላ የሚሆን ከሆነ እሰየው፣ ካልሆነ እኔ ከአንተ ጋር መቃየም አልፈልግም። ሰው እዚሁ እናቆመዋለን አልኩትኝ። እሺ አልኩትኝ። አሁን እሺ ብሎኝ አሁንም ያው እዛው ቦታ አሁንም ከዛ በወር በወጣው ሰዓት እሱ ጋር አልሄድም። በቃ የሆነ ቦታ ቀጥረዋለሁ። እዛ ውጭ ነው እንትን ብለን እንዲሄድ የምንፈልገው ማለት ነው። እሱ ግን ቤት እንዲሄድ ይፈልጋል። ብዙ ነገር እንድናሳልፍ ይፈልጋል። እኔ ግን አልፈልግም እና እየቆየን እየቆየን በቃ ሁልጊዜ እንደዛ ሲል እኔም እየመጣው መሀል ላይ ማለት ነው እና በጣም ይከብድ ነበረ ማለት ልቤን ያመኛል። ያው ሆዴም እሱን አጥቼ ባለቀስኩበት ጊዜ ሆዴ ቆስሎ ስለነበር ያው ከውስጥ ስታለቅስ ሆዴ ይቆስላል እና መሳቅም ማልቀስም አልችልም። ምግብ ጠግቤ መብላትም አልችልም። ሆዴ ቆስሏለኝና ልቤንም ያመኛል። ከዛ በቃ ቤተሰብ መጠየቅ አለብን ብዬው ቤተሰብ ጠየቅን ማለት ነው። የዛኔዋ ልጅ አቤት ይዣት የመጣሁት ልጅ ነበረችና የከሌ ልጅ ትባላለች። ሰው ጠይቅ የሚለዋል አባቱን ማለት ነው። ሲጠይቀው በቃ ጠየቀለት። እሱም እንደማይሆን ዝምድናው አምስተኛ ዝምድና እንደሆነ ነው የተነገረን ማለት ነው። በቃ እኔ በነገራችን ላይ ሲነግሩኝ ማለት ነው እሱ የአክስቶችን ምናምን አውቃቸዋለሁ ዘመዶቻችን እንደሆኑ፣ ግን በእንደዚህ አይነት ደረጃ አልመሰለኝም። ሰባትና ከዛ በላይ ነው ብዬ ነው የማስበው። ምክንያቱም ዘመድ ሲባል እኛ ጋር ማህበር፣ ሰርግ፣ ድግስ ሲሆን ይጠራራሉ እና አብረው ያሳልፋሉ። እነሱ ግን ለእግዚአብሔር ሰላምታ እንኳን የማይባባሉ ሰዎች ናቸው። እና ከዚህም አንጻር ነው እኔ ችላ ያልኩትኝ የነበረው እና አይሆንም ሲባል በቃ ጭራሹን እንደዛ ስንባል የዋሰብን ማለት ነው። በቃ እኔ የምለኝ ለእሱ ያለኝ ፍቅር በቃ ማለት እሱ ይለኝ የነበረው አባቴን እኔ እንዳንቺ አልወደውም ነበር የሚለኝ። አያቱም በጣም የሚወዱት አያት አሉት እና እሷቸውን እንዳንቺ አልወዳቸውም ነበር የሚለኝ። እንደማንለያይ መቼም ቢሆን በቃ ቤተሰቦቹን የተዋል እንጂ እኔ እንደማይተወኝ ነበር የሚነግረኝ ማለት ነው። እሳት በቃ እኔ ፈራ ነበር ማለት ምክንያቱም እኔ ሴት ልጅ ነኝ፣ የሚሆን ነገር ቢፈጠርብኝ ተጎጂዋ እኔ ነኝ የምሆነው። So አብረን እንኖር ማለት ጀመረ ማለት ነው፣ እሱ በድብቅ ማለት ነው። እኔ ደግሞ በቃ ከምወደው ሰው ጋር እኔ ስለምወድ ስለማፈቅር እኔ አልፈልግም፣ በድብቅ መኖር አልፈልግም። የሚሆን ከሆነ ለፍቅር ከዚህ በኋላ ብዙ መስዋዕት ይከፈላል እኮ፣ so ብንጠይቃቸው ምን እንሆናለን? እንሄድና በቃ የሚሆን ከሆነ እንጠይቃቸው። መጀመሪያ ዝምድናውን ሳይነግሩን በፊት ነው። እና አይ ለካ አክስቶቹ እየደወሉ ለእሱ ይነግሩታል። እኔ አላቅም አልሰማም። እና እንደዚህ አይነት ዝምድና እንደሆነ ያውቃል እሱ፣ ለግቢ እንደማይሆን ምናምን ነገር ይነግሩታል። አይ እንደሱ እኮ አይደለም ማሬ፣ ዝምድና እኮ አምስተኛ ነው ተብሏል ምናምን ሲለኝ በቃ እኔ እንጃ በዛ ሰዓት ምን እንደሆንኩኝ በቃ አላውቅም። ማለት ከዛ እኔ ቀን ጀምሮ ነው በቃ ልቤን እያመመኝ መጣው። እሱን በምን መንገድ ማግኘት እንዳለብኝ ሳስብ ሲጨንቅ ጨጓራ ህመም ታመምኩኝ። ያው መጀመሪያ ላይ በቤተሰብ ምክንያት ያው አይጥ መርዝ በልጅ ጠጥቼ ነበረ። እህቴም ታናድደኝ ስለነበር፣ ቤተሰብ ያለም ተስፋ መቁረጥ ስለነበር፣ ብቻዬም ስለነበርኩኝ፣ ወንድምም ስላልነበረኝ በቃ ብዙ ጊዜ እኔ ወንድም ስላልነበረኝ እሱ ብዙ ጊዜ የቀረብኩትኝ እና እሱ ጋር በሆንኩ ሰዓት የሚሰማኝ ነገር ሌላ ነው። በቃ አብረን ስንሄድ ማንም ሰው እዛ ሰፈር ያለው እሱ ሰፈር ያለው ሁሉም ቆች እንደሆነ ነው የሚያስበው ሁሉም ማለት ነው። እና የአከራዮች ልጅ አለ፣ 4 አመቱ ነው። በጣም ደስ የሚል ልጅ ነው እና በጣም ነው የምወደው፣ እሱም በጣም ነው የሚወደኝ። እና እኔ ስጠፋ ራሱ በእሱ ስልክ ደውሎ ጠፋሽ ለምንድን ነው የማትመጪው ምናምን ይለኛል። በሄድኩ ሰዓት ራሱ ለሁለት ነበር እንደዚህ አድርገን ነው ይዘነው የምንሄደው እና እነሱ ሰው እዛ የነበረው የሚያውቁት ምናምን እንትን ያበቃችሁ ምናምን ነገር ይሉን ነበር እዛ ማለት ነው። ግን ማለት ብንነግራቸውም ስለማያምኑን እንደዚህ አይነት relation እንደነበርን ከዛ በቃ በመሀል አብረን እንኑር ሲለኝ እኔ አልፈልግም አልኩትኝ፣ አልመጣም አልኩት። በዛ ሰዓት መታወቂያም እዛ የሚያውቀው ሰው ስለነበር እንደሚያወጣልኝ በሰው እንደሚወጣልኝ ምናምን ነገረኝ። ግን እኔ ፈራሁኝ ታውቃለህ። ያው ቀርቤያት የማላውቀዋን እህቴን ጠየኳት እንደዚህ እንደዚህ ብላ ማለት ነው። በነገራችን ላይ እሷ የኔ ነገር ያስቀናታል የእውነት ማለት ነው። እና ከእሱ ጋር በማወራበት ሰዓት እሱ ጋር እኔ ጋር ትደውልና busy ከሆነባት እሱ ጋር ትሞክራለች። የሁለታችን ስልክ busy ከሆነ ለምንድን ነው ያህል ሰዓት የምታወሪው ከእሱ ጋር ትለኛለች። እና በቃ ምን አገባሽ እላታለሁ። ማለት እኔ ልየው ምን አገባሽ ተጣላን ማለት ነው። እና ክፍለ ሀገር ትደውልና የዛኔ ልጅ ዘመዳችን አይደለም እንዴ ማሚ፣ በቃ እሷ እኮ ከእሱ ጋር እየኖረች ነው ምናምን ብላ ትነግራታለች ማለት ነው ለማዘር። እና በሌሊት 9 ሰዓት ምናምን አካባቢ ላይ ይደውሉ ይላት ነበረ። እና አንድ ቀን እሷ መስያቸው እኔ ጋር ይደውላሉ ሌሊት ላይ ማለት ነው። እና በሚደውሉ ሰዓት እኔ ማለት ታላቅ እህቴ ሆነው ነው የሚያዋሩኝ እነሱ። እና እንደማይሆን በቃ እነሱ ማፈር እንደማይፈልጉ አላረል የተለያዩ ነገሮች አሉ የሚሰሙ፣ የሰው መሳቂያ መሆን እንደማይፈልጉ ምናምን ነገር ብሎ ነግራታል ለእሷ ማለት ነው። ግን ስሰማ እኔ ሌሊት ነው እነቃለሁ። ሌሊት ከነቃሁኝ በቃ ምክንያቱም አይሞቀኝም አይበርደኝም። በቃ ተነስቼ በር ክፍት በጊዜ አለ በሌሊት በጨለማ ማለት ነው። እና በቃ እንዲህ ሰማይ ሰማይ ያየው ነው የሚሄደው በቃ እሱን ባጣው ሰዓት ማለት ነው። አሁን እሱ ይዟል
ሌላ
እና እሷን እንደማይወዳት ነው የሚነግረኝ ለእኔ ማለት ነው። መኖር ስላለብኝ ነው እንጂ የምኖረው እኔ እንዳንቺ የማፈቅረው ሰው አይኖርም ነው። እና የዛ ማለት እሱ ጓደኛ ሲይዝ እሷ ለእኔ ያስተዋወቀኝ አስበዋል። እኔ በዛ ሰዓት ለእኔ ማስተዋወቁ ምንም ምን ያደርግልኛል፣ ለእኔ ምን ያህል እንደሚሰማኝ እያወቀ ለምን ልጅቷ እንዳስተዋወቀኝ አላውቅም። እና እያወራኋት እያለ ማን ወደኩኝ እዛው ማለት ነው። እዚህ ግድግዳ ላይ ቆሜ ነው የማወራው። Hello ስትለኝ ብቻ ነው የማስታውሰው። ወደኩኝ እና ምን እንዳልኳትም አላስታውስም፣ ብቻ ልጅቷን ማለት ነው አስታውሳለሁ። 11 ሰዓት ከ24 ነው ደውለውልኝ፣ አላየሁትም ነበር። ማታ 1 ሰዓት ላይ ስደውል በጣም በቃ ጭፈራ ቤት ምናምን ነው እና እዛ ሆኖ ነው ያስተዋወቀኝ ልጅቷን ማለት ነው። እና በቃ በዛን ሰዓት በቃ ተስፋ ቆረጥኩኝ። ያንን ልጅቷን ያስተዋወቀኝ ከዛ በኋላ ማለት ነው እኔ አልቻልኩኝም። ከዛ በኋላ ማለት ወደፊት ማለት ነው አብረን እንኑር ብየው ነበር ማለት ከጊዜ በኋላ ማለት ምክንያቱም በቃ የሚነግረኝ ነገር ማለት ነው already አሁን አመት ሊሆነን ነው እንደዛ እሱ ጠይቆኝ አሁን የዛሬ አመት ነው እሱ የጠየቀኝ ማለት ይችላል። ዛሬ ነው አይደል ወሩ ይመስለኛል ማለት ወደ ሰኔ አካባቢ ነው እሱ ጠይቆኝ የነበረው አብረን እንኑር ብሎኝ ማለት ነው። እኔ ደግሞ የጠየቅኩትኝ አሁን ባለፈው መስከረም ላይ ነው አሁን 2009 ማለት ነው። ከኔ መለየት እንደማይፈልግ እኔን እንደሚወደኝ ነገር ነው ለእኔ የሚነግረኝና በአፉ ባይነግረኝም ግን አብሮ መኖር እንደሚፈልግ ነው የሚነግረኝ። እዛ የሲስተሬ ጓደኛ ጥሩ ልጅ ነች እሷና ለእሷ አማከርኳትኝ። ምክንያቱም ይሄንን ለሲስተሬ በነግራት በቃ እንደማትረዳኝ ስለማውቅ አልነግራትም ለእሷ። ንገሪውና ከዛ ይወጣልሻል አለች። ወይ ትረሺዋለሽ ወይ ደግሞ ሽባለሽ አብረሽ ትኖሪያለሽ አለችኝ። ነገርኩት። እሁድ ነግሬው እንደዛ ማለት ነው። አይ እንዴት ይሆናል ነው ያለኝ። በፊት ማለት ነው አብረን እንኖር ሲለኝ እንዴ ማለት በእናቱ ወንድም አለ ወንድም ማለት ነው እሱ እኮ ይናገር ይሆናል አባትህ ምናምን ስለው አይ ምንም እሱ እንደምታስቢው አይነት ሰው አይደለም ምናምን ሲለኝ በዛ መሀል በቃ እንደዛ ይለኝ ነበርና አሁን አብረን እንኖር ስለው አይ እዚህ ጋር እኮ ሰው ይናገራል አለኝ። ሰው ይናገራል እሱም ይናገራል ሲለኝ የዛኔ እሱ እንኖር ሲለኝ እንደዛ አላለኝም ነበር። አሁን እኔ እዛ ስለው አይ እዚህ ያሉት ዘመዶች ሊናገሩ ስለሚችሉ ምናምን ነገር ሲለኝ okay በቃ ስለዚህ እሱም ቆርጦለታል ማለት ነው እኔ መቁረጥ አለብኝ ምናምን ነገር ብዬ በመሀል ላይ ልጅቷ እሱ ይደውል ነበረ መሀል መሀል ላይ ማለት ነው አስታውሳለሁ። 6 ሰዓት ኳስ እወዳለሁ እሱም ይወዳል እና ኳስ አይቶ ሲመጣ 6 ሰዓት ከ10 ደቂቃ ከ26 ሰከንድ ነው እሱ የደወለልኝ። እሷ ደግሞ በ26 ሰከንድ ልዩነት ነው የደወለችልኝ። ልጅቷ ትንሽ ቅናተኛ መሰለችኝ እና በደወለልኝ ሰዓት ስልኬ ዝግ ነበር እንዳጋጣሚ ማለት ነው። እና በበነጋው ደወለልኝ። ትናንት ደውዬ ነበር ስልክሽ አይሰራም ምናምን ነገር። እኔ በተቻለ መጠን ከእሱ ለመራቅ ነው የምፈልገው። ምክንያቱም እሱ በቃ already የራሱን ህይወት እየኖረ ከሆነ እኔም መቁረጥ እፈልጋለሁ ብዬ ነው ያሰብኩትኝ። እና ሲደውልልኝ ልጅቷ ደግሞ ስልኩን ትይዝና ትደውልልኛለች ከሱ ወስዳ ስልኬን ማለት ነው። እና በቃ የሌለ ማስፈራራት ምናምን ነገር ነበር ልጅቷ ጋር የሚኖረው ማለት ነው። እና ተለኝ አጋጣሚ እንደውም የሆነ ጊዜ ሰድቤ ነው የዘጋሁባት። በቃ ሲበዛብኝ ተናገርኳትና ዘጋሁባት። ከዛ እንደዛ እንደዛ እያልን አሁን ደረጃ ደረስን ማለት ነው። በቃ አሁን እሱ የራሱ ህይወት እየኖረ ነው። አምስተኛ ዝምድና ማለት በጣም ከባድ ነው።
እኔ አሁን ደግሞ ሰው ቤት ነው የምሰራው። ሰው ቤት ማለት ደግሞ በጣም ነው እና እኔ በምሰራ ሰው ቤትና እንደዚህ ትዝታ በጣም ይከብዳል። ማለት ብር የቱንም ያህል አመት ብትሰራ ታገኘዋለህ። ትዝታ ግን የትም ስንት አመትም ብትሰራ አታገኘውም፣ ይከብዳል። ማለት በቃ እግዚአብሔር ፍቅርን ያድልሃል እንጂ አትታገለውም፣ አንተ ታግለህ አታገኘውም። እና ከዛ በፊት መሀል ላይ ይደውል ማለት ሴቶች ይደውል ነበር እና ስልኩ ይቀዳ ስለነበረ እኔ አስቤው ሳይሆን በቃ እንደ አጋጣሚ ነው የሰማሁትኝ።
አብረን እንኖር ቢልሽ በዚህ ዝምድና መሀል አንቺ ፈቃደኛ ነሽ፣ ዝግጁ ነሽ አብረሽው ለመኖር?
አሁን እንኳን ከባድ ነው። ምክንያቱም እሱ ብዙ ነገር አይቷል። እኔ ግን እሱን ካፈቀርኩኝ በቃ እሱን አፈቀር አለቀ። ሌላ ሰውም ማፍቀርም አልፈልግም። ከዚህ በኋላ እሱ እንደማይለኝ አውቃለሁ፣ አብረን እንኖር እንደማይለኝ አውቃለሁ። ግን እሱ አሁን ተመልሶ ለእኔ ይሆናል ብዬ አይደለም እኔ ይሄን ነገር የተናገርኩት ማለት ነው። ግን በቃ ምን ላድርግ ነው፣ በቃ እኔ ጨንቆኛል። እኔ የእውነት አንድ ጊዜ ማለት ነው ሽሮ ልሰራ ማለት ነው እና ልቼ ኒዶ ወተቱን የሰራሁበት ጊዜ አለኝ። በጣም በቃ ያው ልብ ካላየ ዓይን አያይም እንደሚባለው ማለት ነው። እና በመሀል በቃ እንደዚህ ይሄን ጭንቀቴን ማዋራት ጓደኛ አለችኝ። በቃ ታሰለች የምትሰማኝ፣ በቃ ማመስገን የምፈልገው እሷ አወቅ ምናለ ትባላለች። በጣም ወዳት ጓደኛዬ ነች። እሷ ነች የምትረዳኝ በቃ ያሳለፈች የቱም ስለነበረ። እና አሁን እኔ ከእሱ ጋር ምናምን አይደለም፣ ግን በቃ ምን ላድርግ፣ በቃ እኔ አሁን ያለሁበት ህይወቴ እኔ 23 ዓመቴ ነው። እኔ እሱም በአንድ ዓመት እበልጠዋለሁኝ እና በቃ ተስፋ ነው መቁረጥ ነው በቃ እንጃ I don't know።